እግዚአብሔር ስላዘጋጀልን፣ ቅድም ኤቢ በመዝሙሩ ስለዘመረው ከሞት በኋላ ስላለው እግዚአብሔር ለእኛ ስላዘጋጀው ክብር እየተማርን ነው። ክብር ለኢየሱስ ይሁን። ይሄ ከሞት በኋላ ለእኛ የተዘጋጀው ክብር የመጽሐፍ ቅዱስ የክርስቲያን ወይም የአማኞች ዋነኛ ተስፋ ነው። ዋነኛ ተስፋችን ይሄ ነው። ክብር ለኢየሱስ ይሁን። ቅድም ኤቢ ሲናገር ነበረ። በዚህች ሕይወት ብቻ አሁን በምድር ላይ ባገኘነው በሆነልን በተሳካልን ነገር ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሰዎች ሁሉ ይልቅ ምስኪኖች ነን ብሏል ሐዋርያው ጳውሎስ። Specially ይህንን ቃል የተናገረው ሰው ወደ እምነት ወይም ወደ ክርስትና ሲመጣ፣ ወደ ክርስቶስ ሲመጣ በጣም ብዙ ነገር ጥሎ የመጣ ሰው፣ ከትልቅ position ነው የመጣ ሐዋርያው ጳውሎስ። ፈሪሳይ ውስጥ በፈሪሳውያን እምነት ውስጥ ትልቅ ቦታ የነበረው ሰው ነውና ያንን ሁሉ የሰው ክብር ጥሎ መጥቶ በእምነት ክርስቶስ ጋር ከመጣ በኋላ ተመሳሳይ ነገር ከሆነ የሚያገኘው ያንን መተው አላስፈላጊ ነው ማለት ነው። እና እኛ ከምናስበው ከሆነልን እዚህ ምድር ላይ ተስፋ ከምናደርገው ነገር ያለፈ በጣም የከበረ ተስፋ አለን። ክብር ለኢየሱስ ይሁን። እና አእምሯችን ወደዛ ሄዶ ይህንን ማሰብ መቻል አለበትና በቅድሚያ ላለፉት ተከታታይ እሁዶች እግዚአብሔር ለእኛ ያዘጋጀውን የዘላለም ክብር ከሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ተነስተን ነው ያየነው። እሱን ነገር በቃሌ ነግራችሁና ከዛ በኋላ ወደ ዛሬ ሀሳብ እንመጣለን። በክርስቶስ ኢየሱስ ያለውን መዳን ወይም እነርሱ የተመረጡት ማለት ነው። በክርስቶስ ያመኑ ሰዎች በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ የተመረጡ ይላል። ክብር ለኢየሱስ ይሁን። ስለዚህ እኔና እናንተ በክርስቶስ ኢየሱስ ስንመረጥ እነዚህን ሁለት ነገሮች እንድናገኝ ነው የተመረጥነው። ወይም በዚህ ምርጫ ውስጥ በዚህ እምነት ውስጥ የምናገኛቸው ሁለት ዋና ዋና ነገሮች የመጀመሪያው ድህነት ነው። የመጀመሪያው መዳን ነው ያገኘነው። ክርስቶስን ስናምን ከሆነልን ነገር የመጀመሪያው ዋነኛው መዳን ነው። ማንም ከማያድንን ነገር ድነናል። ክብር ለኢየሱስ ይሁን። ከከባድ ነገር ማለት ሞት ተብሎ የሚጠራው ነገር በማንም ልንድንበት የማንችለው ጉዳይ ነበረ። መርገም ተብሎ የሚጠራው ከአዳም የመጣው ውድቀት፣ ኃጢአት፣ እነዚህ ነገሮች በፍጹም ከነዚህ ሊያወጣን የሚችል ምንም አይነት ኃይልም ምንም አይነት አካልም አልነበረም። ስለዚህ እኔና እናንተ ክርስቶስን ስናምን የመጀመሪያው የተጠቀምነው ያገኘነው ነገር ደህንነት ነው። ይሄ በፍጹም ሊቀልባችሁ አይገባም። ክብር ለኢየሱስ ይሁን። ዋናውን ነገር አግኝተናል፣ ይዘነዋል፣ ድነናል። ማለት መዳናችንን ሰማይ ቤት ሄደን አይደለም የምናረጋግጠው። የእግዚአብሔር ቃል confirm አድርጎልናል። እግዚአብሔር ቃሉን አይክድም። ጩኹና አሜን በሉ። እግዚአብሔርና ቃሉ አንድ ናቸው። ይሄ ቃል እግዚአብሔር ያለው ቃል ነውና ደህንነትን አግኝተናል። ልንኮራበት ይገባል፣ ልንደሰትበት ይገባል። ማለት ዛሬ የሆነና ያልሆነው ነገር ይሄን ደህንነት ዝቅም ከፍም አድርጎ ሊያሳየን አይገባም። ይሄ ደህንነት በጣም ትልቅ ነው። በቃ ስታንዳርድ ያለው ነገር ነው። Already በክርስቶስ ስናምን አግኝተነዋል። ከደህንነት በኋላ ደግሞ ክርስቶስን በማመናችን ምክንያት ያገኘነው ሁለተኛው ነገር የዘላለም ክብር ነው። አሁን ይሄ እዚህ ላይ ነው አተኩሬ ዛሬ የምናገረው የዘላለም ክብር። ይሄ የዘላለም ክብር በእግዚአብሔር ቃል ውስጥ የተጠራባቸውን ጥቂት መጠሪያዎች እነግራችኋለሁ። እስቲ አንዴ ጩኹና የዘላለም ክብር በሉ። ክብር የሚለውን ነገር ማብራራት አይቻልም፣ ግን የምንቀበለው ነገር ወይም የሚጠብቀን ነገር ዘላለማዊ መሆኑን ማወቅ በቂ ነው። ዘላለማዊ ነው። አሁን ክብሩን መተንተን ማብራራት አይቻልም። እንደዚህ አይነት ነው ብሎ ማስቀመጥ አይቻልም። ምን አይነት ክብር ነው አሁን ልናስበው አንችልም። ግን እግዚአብሔር ያዘጋጀልን ነገር ዘላቂነት ያለው፣ ዘላለማዊነት ያለው፣ ማብቂያ የሌለው የማያልፍ ክብር አዘጋጅቶልናል። ክብር ለኢየሱስ ይሁን። የማያልፍ መሆኑን ማወቅ ጥሩ ነው። ዘላለማዊ መሆኑን ማወቅ ጥሩ ነው እና እግዚአብሔር ለእኛ ያለው እቅድ ጊዜያዊ ብቻ አይደለም፣ አላፊ ብቻ አይደለም፣ ዘላቂና አላፊ ያልሆነ ዘላለማዊ የሆነ ማብቂያ የሌለው አጀንዳ እግዚአብሔር ለእኛ አለ። እስቲ ጩኹና አሜን በሉ። ስለዚህ ይሄ የዘላለም ክብር ተብሎ የሚጠራው ነገር አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 እና 2 ላይ ይሄው የዘላለም ክብር ምን ተብሎ ተጠርቷል? ሊገለጥ ያለ ክብር በሉት እስቲ በሉት። ይሄ ማለት ገና ያልተገለጠ እስካሁን ያላገኘ ነው ማለት ነው። Already ከፊታችን የተዘጋጀ። አዲሱ መደበኛ ትርጉም ሊገለጥ ያለው ክብር የሚለውን አዲሱ መደበኛ ትርጉም ምን ይለዋል? የወደፊት ክብር። እስቲ ጩኹና አሜን በሉ። የወደፊት ክብር፣ ገና የምንገባበት ክብር፣ አሁን ያገኘነው አይደለም።
የሆነው ስንት ቃል ነው ያስተማረው። በእሱ ሕይወት ውስጥ ያለፉ ብዙ ነገሮች እያሉ እኔ ሽማግሌው ሊገለጥ ካለው ሚናፍቀው ጴጥሮስ ውስጡ የሚለው ወይም ውስጡ የሚነዳው ገና የሚገለጥ ወደፊት የሚመጣ ክብር ነው። ይሄ ያላሞቃችሁ ምንም ነገር ሊያሞቃችሁ አይችልም። ይሄ ያላጋጋላችሁ ምንም ነገር ሊያጋግላችሁ አይችልም። እዛው ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ደግሞ ይሄንኑ ክብር እንዲህ ብሎ ጠርቶታል። የእረኞች አለቃ በሚገለጥበት ጊዜ የማያልፍ አክሊል ትቀበላላችሁ። ስለዚህ ይሄ ሊገለጥ ያለ ክብር ብቻ አይደለም፣ ሊገለጥ ያለ ክብር ነው፣ ደግሞ የማያልፍ ክብር ነው። የማያልፍ ማለት ማብቂያ የሌለው፣ መቆሚያ የሌለው የዘላለም ክብር። ጩና አሜን በሉ። ይሄ ክብር ነው እንግዲህ የሚጠብቀን እግዚአብሔር በክርስቶስ ያዘጋጀልን ክብር ይሄ ነው። ዛሬ ይሄንን ሐሳብ በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 እስከ 18 ካለው ክፍል አጠር አድርጌ ያስቀምጬላችሁ ተነጋግረን እንለያያለን። ስለዚህ ሁለተኛ ቆሮንቶስ ደሱ ያነበዋል። ምዕራፍ 4 ከ16 እስከ 18 ቶሎ።
ስለዚህ አንታክትም፣
ቀስ ቀስ። ስለዚህ አንታክትም። እስኪ አንዴ በሉት፣ እንደገና በሉት። አንታክትም ወይም ተስፋ አንቆርጥም። ይሄንን ቃል ከመናገሩ በፊት ሐዋርያው ጳውሎስ ከላይ በአገልግሎቱ ምክንያት ስለተቀበላቸው መከራዎች ነው እያወራ የመጣ። በጣም ብዙ ፈተና በሕይወቱ እንዳለፈ እየተናገረ መጥቶ እንገፋለን እንጂ አንወድቅም፣ እንትን እንሆናለን እንጂ እንትን አንሆንም እያለ በሕይወቱ የመጡበትን challenge ተናግሮ ቁጥር 16 ላይ ምንም እንኳን ፈተናው ቢበረታ፣ ምንም እንኳን መከራ ቢኖር እኛ ግን አንታክትም። ለምን የሚለውን ነው ዛሬ ማሳያችሁ። አንታክትም። ቀጥል ደሱ።
ነገር ግን የውጭ ሰውነታችን ቢጠፋ እንኳን
የውጭ እዚህ ጋር ቀስ እያላችሁ፣ ነገር ግን የውጭ ሰውነታችን ቢጠፋ፣ በመጽሐፍ እየጻፋችሁ ላላችሁ ሰዎች ብንሞት ማለት ነው። የውጭ ሰውነታችን ቢጠፋ ማለት ብንሞት ወይም ደግሞ በሕይወታችን ያለፈው መከራ መጨረሻ ማድረግ የሚችለው መግደል ነው። ከዛ በላይ ኃይል የለውም። ከዛ በላይ ማድረግ አይችልም ነው እያለ ያለው ምንድን ነው? በቃ የመጨረሻው መከራው ቢበዛ፣ ፈተናው ቢበዛ፣ ቻሌንጁ ቢበዛ የሚያመጣው ውጤት ምንድን ነው? የውጭ ሰውነታችንን ማጥፋት ነው እያለ ያለው። ከዚህ በላይ አይችልም። ነገር ግን ይላል ቀጥሎ የውስጥ ሰውነታችን ዕለት ዕለት ይሄ አይነት አቀማመጥ አነጋገር አንጻራዊ ነው። የውጭ ሰውነት የሚል ቃል አለ፣ የውስጥ ሰውነት የሚል ቃል አለ። ቀጥል ደስ።
የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል።
እሺ እሺ።
የማይታየውን እንጂ
የማይታየውን እንጂ
የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው።
ሐዋርያው ጳውሎስ ለቆሮንቶስ አማኞች ሊያስተላልፍ የፈለገው ዋና ሐሳብ ምንድን ነው? በመጀመሪያ ሁለት ነገሮች አሉ ነው እያለ ያለው። የማይታይ የተባለ ወይም የማይታይ ነገር አለ። ሁለተኛ ደግሞ የሚታይ ወይም እየኖርንበት ያለው ዓለም አለ። ከኔ ጋር ናችሁ? ለሚታየው ዓለም እንግዶች አይደለም። በሚታየው ዓለም ውስጥ በጊዜያዊው ዓለም ውስጥ እየኖርን ነው። ነገር ግን ጳውሎስ የሚለው ምንድን ነው? የማይታይ ዓለም ደግሞ አለ። አሜን። ራሳችንን ወደፊት የምናገኝበት ዓለም አለ። ጩና አሜን በሉ። በማይታየው ዓለም ውስጥ ቀጥሎ የሚለው ምንድን ነው? መከራ አለ ነው የሚለው አይደለም? መከራ የሚባለው በማይታየው ዓለም ውስጥ ቀላል የሆነ የጊዜው መከራ አለ እያለ በማይታየው ሐሳቤ ስለማይገባችሁ ነው። እስቲ ለዚህ የዘላለም ብዛት ያለው ክብር የሚለውን አንብቡ ቶሎ።
የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው።
አዲሱ መደበኛ ትርጉም የዘላለም ብዛት ያለው ክብር የሚለውን ወደር የሌለው ክብር ይለዋል። ማለት በምንም የማናስተያየው ክብር የት ነው ያለው? በማይታየው ምን ውስጥ? ዓለም ውስጥ። ለማን ነው የተዘጋጀው? ለእኛ። ስለዚህ ሁለት ነገሮች አሉ። አንደኛው እየኖራችሁበት ባለው ዓለም ቀላል የሆነ የጊዜ መከራ አለ። ጌታን በማግኘታችሁ ምክንያት ይሆናል፣ በአገልግሎታችሁ ምክንያት ይሆናል። የሚመጣባችሁ የተለያየ አይነት በጣም ቀላል የሆነ የጊዜ የሆነ የማያልፍ ዘላለማዊ ያልሆነ ማብቂያ የሌለው ያልሆነ የጊዜው ፈተናና መከራ ይመጣባችኋል። ደግሞ በክርስቶስ ያመናችሁ እናንተ ምንም እንኳን በማመናችሁ ምክንያት በዚህ ዓለም ላይ ቀላል የሆነ የጊዜ መከራ ብትቀበሉ በክርስቶስ በማመናችሁ ምክንያት ደግሞ የዘላለም ብዛት ያለው ክብር ይጠብቃችኋል። ክብር ለኢየሱስ ይሁን። እዚህ ጋር ሁለት አንጻራዊ ቃላቶችን ላስቀምጥላችሁ። ጳውሎስ በተነጻጻሪነት ነው ያስቀመጣቸው። የመጀመሪያው ቅድም እንደነገርኳችሁ የውጭ ሰውነት፣ የውስጥ ሰውነት። ሁለተኛ የጊዜው የዘላለም፣ ሶስተኛው ቀላል የሆነና እንግሊዘኛው የዘላለም ብዛት ያለው ክብር የሚለውን ከባድ ክብር ነው። ከባድ። አሁን ሁለቱንም ነው compare ማድረግ ያለብን። እየጠበቀን ያለው ሌላ ሊብራራ የማይችል ከባድ ተብሎ የተቀመጠ substance ያለው ክብር አለ። እስቲ ጩኹና አሜን በሉ። ምናልባት እያለፍንበት ያለነው ቀላል የሆነ የጊዜው መከራ ነው። Now ሁለቱም ነገሮች አንደኛው በዚህ ዓለም ውስጥ ስንኖር ይገጥመናል። ሌላኛው በክርስቶስ በማመናችን ምክንያት በጽናት ስናልፍ የመጨረሻ destiny ያችን ማብቂያችን ላይ የሚቀጥለው ዓለም ላይ ከባድ የሆነ የዘላለም የሆነ የማያልፍ የሆነ ክብር ይጠብቀናል። ጩኹና አሜን በሉ። Now በአጭሩ የጳውሎስ መልእክት ምንድን ነው? የማይታየውን እንጂ የሚታየውን ባንመለከት። እስቲ በሉት። እሺ፣ አንድ ጊዜ የሚታየው ምንድን ነው? ጊዜያዊ ነው፣ ቀላል የሆነ መከራ ነው። እሱን ባንመለከት ምን እንመልከት? የማይታየውን የዘላለሙን ክብደት ያለውን በክርስቶስ የተዘጋጀልንን እሱን ብንመለከት። ስለዚህ አሁን የጳውሎስ ዋነኛ ሐሳቡ ምንድን ነው? የቆሮንቶስ ቤተ ክርስቲያን አማኞች የትኩረት አቅጣጫ ትኩረታቸው ምን ላይ መሆን እንዳለበት፣ ምን ላይ ማተኮር እንዳለባቸው ይሄ ወሳኝ ነገር ነው። ማለት ማተኮር የሌለባቸውንና ማተኮር ያለባቸውን ጉዳይ ወይም ሁለንተናቸውን ሊይዝ የሚገባ ጉዳይና ሁለንተናቸውን ላይዝ የሚገባ ጉዳይ የቱ እንደሆነ ሁለቱን ነው ጳውሎስ እያስቀመጠ ያለው። Okay፣ እደግመዋለሁ። የሚታየውን ሳይሆን የማይታየውን ብንመለከት፣ አጠገባችሁ ላለው ሰው አንድ የጭቃ ነገር የሚታየውን የጊዜውን ሳይሆን በሉት፣ የማይታየውን የዘላለሙን በሉት፣ የሚታየውን ቀላል መከራ ሳይሆን በሉት፣ የማይታየውን በሉት፣ የዘላለም ብዛት ያለው የከበደና የከበረ ክብር ብትመለከት በሉት። ነው ሐዋርያው ከላይ አንታክትም ብሎ ሲጀምር ብረት ነው ወይ? ሰው አይደለም ወይ? ሰው ከሆነ ለምን አይታክትም? ምንድን ነው እንዳይታክት ያደረገው ሰው ከሆነ? ሁላችሁም እንደምታውቁት እዚህ ምድር ላይ ያለ ህይወት አታካች ነው። በነገራችን ላይ አታካች የሚሆነው ገንዘብ ሳታገኙ ነገራችሁ ሳይስተካከል ስለምትኖሩ ብቻ ሳይሆን እያገኛችሁም አታካች ነው። እኔ ጌታን የማመሰግነው የሰው ዕድሜ ቢበዛ 70 ነው በሚለው ጥቅስ ጌታ ነው። ቢበረታ 70 ነው። ከዛ ያለፈው ድካም ህይወት እንዲሁ አታካች ነው። ለምን routine ይበዛዋል። ህይወት አዙሪት ይበዛል። ውስጡ የምታረጉት ነገር የተደጋገመ ነው። አዲስ ነገር ቅድም የቢ እንዳለው ብዙ የለም። የምትሄዱበት መንገድ አንድ አይነት ነው። የምትበሉት ምሳ የተለያየ አይደለም። የምታገኙት ሰው ተመሳሳይ ነው። አገሪቷ በየጊዜው አትቀያየርም። ከዚህ የተነሳ ለሰው ባህሪ አይመችም፣ አታካችነት አለው። ሐዋርያው ጳውሎስ ምን ሆኖ ነው አንታክትም ብሎ የጀመረው? እንዴት ነው አለመታከት የሚቻለው? እንዴት ነው በብርታት መጨረስ የሚቻለው? እንዴት ነው ሳይሰለቹ መጨረስ የሚቻለው? እንዴት ነው ከነሙሉ energy ያችን መጨረስ የምንችለው? ከነሙሉ energy ያችን እያመለክን፣ ከነሙሉ energy ያችን ጌታን እያገለገልን፣ ምንም ነገር ሳያሰለቸን፣ ምንም ነገር ሳያታክተን፣ ምንም ነገር ሳያቆመን የምንቀጥለው የምንሄደው ምን ብናደርግ ነው? ክብር ለኢየሱስ ይሁን። ከዚህ በፊት ነግሬያችኋለሁ። እዚህ church ለ4 ዓመት የቀረ ልጅ፣ ለ4 ዓመት መካፈል ፕሮግራም ያቆመ ልጅ ብዙ ጊዜ ነግሬያችኋለሁ። እኔ እዚሽ ጋር እንደዚህ እንደዚህ መመላለሳት ነገር አለች እና እንዲህ እየተመላለስኩ ወደ ጉባኤው እያየሁ መጸልየው ነገር አለና ልጁ ከ4 ዓመት በፊት ሲቀር እና የመጨረሻ ያየኝ እንዲህ እያለ ከዚህ church ሲቀር የመጨረሻ እኔን ያየኝ እንዲህ ስመላለስ፣ ከ4 ዓመት በኋላ ሲመጣ እዚቹ ጋር እንደዛው መላለስ እና ገባና ተመልሶ መጣ። ፓስተር እንዴት ነህ አለኝ። ከመጣሁ እኮ አንድ 4 ዓመት ሆኖኛል አለ። Okay እንኳን ደህና መጣህ ብዬ ስለው የዛሬ 4 ዓመት የመጨረሻ ያየው እንዲህ እያልክ ነበር ያየው አለ። አሁንም ስመጣ እንዲህ እያልክ ነው ያየው። ስገምት ላለፉት 4 ዓመት እኔ ቀርቼ እንዲህ እያልክ ነበር። እንዴት ነው ያልታከትከው እንደዚህ ማለት? እንዴት አልደከመም? ለልጁ እኔን በማየቱ ደክሞታል። እንደኔ እያለ አይደለም። ገና ከሩቅ ሲያይ ታክት። አንዳንዶቻችን የነ ጳውሎስን ጥንካሬ Bible ኡ ስናይ፣ የሆነ ከተማ ገብተው ሲደበደቡ፣ የሆነ ከተማ ገብተው መከራ ሲቀበሉ፣ ተነስተው ሲቀጥሉ ስናይ ስለ እነሱ እኛ ይታክተናል። ምን ሆነው ነው እንደዚህ የሆኑት? ብረት ናቸው ወይ? ብረትነት አይደለም። ትኩረት የሰጡት ነገር፣ ትኩረት ያለ ኧረ ጩኹና አሜን በሉ። ያተኮሩበት ነገር ነው እንዳይታክቱ ያደረጋቸው። Focus ኣቸውን የያዘው ነገር፣ የተቆጣጠራቸው ነገር፣ ውስጣቸው ያለ ነገር፣ የገዘፈባቸው ነገር፣ አይምሯቸውን የያዘ ነገር እሱ ነው። ኧረ ጩኹና አሜን በሉ። Focus ወሳኝ ነው። የምታተኩሩበት ነገር ወይ ያታክታችኋል ወይ እንዳታክቱ ያደርጋችኋል። እዚህ ዓለም ላይ ባለ ጉዳይ ካተኮራችሁ፣ የዚህ ዓለም ነገር ዋና ከሆነ፣ ሁሉ ነገራችሁን የያዘው የዚህ ዓለም ጉዳይ ከሆነ ለመታከት ሴኮንድ አይፈጅባችሁ፣ ደቂቃ አይፈጅባችሁ። በየሴኮንዱ ትታክታላችሁ፣ በየደቂቃው ትታክታላችሁ። ነገር ግን ትኩረታችሁን የያዘው የዚህ ዓለም ጉዳይ ካልሆነ፣ አላፊው ነገር ካልሆነ፣ ጊዜያዊው ነገር ካልሆነ፣ ትኩረታችሁ ዘላለማዊ ነገር ላይ ከሆነ፣ ትኩረታችሁ ሰማያዊ ነገር ላይ ከሆነ አንታክትም የእናንተ ሕይወት ይሆናል። Focus። ጳውሎስ ትኩረታችሁን shift አድርጉ። ባጭሩ የሁለተኛ ቆሮንቶስ ምዕራፍ 4 ከ16 18 ሀሳቡ ምንድን ነው? ትኩረታችሁን ጊዜያዊውና የሚታየው ነገር አያዘው። ትኩረታችሁን መያዝ ያለበት ዘላለማዊውና የማይታየው ነገር ይሁን። Frustrate እንዳታረጉ፣ እንዳትሰለቹ። በነገራችን ላይ ቅድም ያልኳችሁ ነው። ጳውሎስ ይህንን ቃል የሚናገረው ከፈተና አንጻር ነው፣ ከ challenge አንጻር ነው፣ በሕይወታችን እየተላለፈ ካለው የተለያየ መከራ አንጻር ነው። ግን እሱ ብቻ አይደለም የሚያደክም። ይሄ ምድር ዝም ብለህ ብታየው፣ ይሄ ሕይወት ዝም ብለህ ብታየው፣ ይሄ ምልልስ ዝም ብለህ ብታየው በጣም boring ነው፣ በጣም አድካሚ ነው። ትናንትና ዜና ላይ ያልሰማችሁ CNN ላይ የምግብ ፕሮግራም የሚያዘጋጅ famous ሰውዬ፣ ገንዘብ ያለው ቢሊዮነር ሰውዬ ራሱ ፓሪስ ውስጥ አንድ ሆቴል ውስጥ ራሱን ሰቅሎ ተገኘ። በጣም famous ሰውዬ ምን ጎሎት ነው ራሱን የሰቀለው? ሰለቸው፣ ታከተ፣ መኖር ደከመው። ለምን ብትሉ focus ኡ በሙሉ ያለው ምድር ላይ ነው፣ እዚህ ምድር ላይ ነው። ከዚህ የተነሳ እዚህ ምድር ላይ ያለ ነገር ትኩረቱን ስለወሰደው አታከተው። መታከት ካልፈለግ፣ energetic ቴሌቪዥን ሳይ የ1 ሚሊዮን ብር ውድድር አለ። የተለያዩ ፈተናዎችን አልፎ መጨረሻ ላይ የደረሰ 1 ሚሊዮን ብር ይሸለማል። እና በአማርኛ ተተርጉሞ ነው የቀረበው እንደ ቃና። እና በጣም ገርሞኝ ከፍቼ ሳየው የሚወዳደሩ ሴቶች አሉ፣ ወንዶች አሉ። እነዚህ ሰዎች በደንብ ስሙ፣ ውድድሩን የጀመሩት ከፈተናው አይደለም። መጀመሪያ በእነሱ ላይ የታወጀው አዋጅ አለ። ፈተናውን ከማየታቸው በፊት ሽልማቱን አውቀዋል። ስለዚህ mind ኣቸው የተያዘው በሽልማቱ እንጂ በፈተናው አይደለም። ወደ ፈተናው ከመምጣታቸው በፊት ሰብስቧቸው የ1 ሚሊዮን ብር ሽልማት ነው ስላሏቸው የሚወዳደሩበትን ፈተና ልክ እንደ ጳውሎስ ቃል ቀላል የሆነ የሚለው በራሱ ቀላል ሆኖ አይደለም። ከዚህ ከጀመርክ ግን ይሄኛውን አስበህ ከጀመርክ የ1 ሚሊዮኑ ሽልማት ከገባ አሁን መጥተህ የምትወዳደረው የመሰናክል ፈተና ትልቅ አይባልም። ለመሰለህ already ትልቅ አስተሳሰብ ይዘን የመጣው 1 ሚሊዮን ብር አይምሮ ይዘን የመጣው ውስጥ የገባ ሽልማት አለ። ሰው የጊዜው መከራ ቀላል የሚሆንበት መከራ በራሱ ቀላል ሆኖ እንዳይመስልህ፣ የምታልፍበት challenge በራሱ simple ሆኖ እንዳይመስልህ። የምትጀምረው ከሽልማት ከሆነ፣ ከዘላለም ክብር ከሆነ፣ እግዚአብሔር ካዘጋጀልህ ነገር ከሆነ በዚህ ምድር ላይ ያለ ፈተና፣ ሴጣን የሚያመጣ ፈተና ምንም ሊያመጣ አይችልም። Focus፣ ትኩረታችንን በነገራችን ላይ እዚህ ላይ እንድናተኩር መደረግ ካልቻልን ህይወታችን ለብዙ frustration የተጋለጠ። ለምሳሌ በጣም ቀላል ነገር ልንገራችሁ። እኔ 18 ዓመት እዚህ church አስተምሬያችኋለሁ። ከዚህ በፊት ነግሬያችኋለሁ። 18 ዓመት ስናገለግላችሁ ከእናንተ በቀጥታ የተቀበልነው ብዙ ነገር የለን። እንደ ነቢዩ ሳሙኤል ብለን መጨረስ እንችላለን። የማንን አህያ ወሰድን፣ የማንን በሬ ወሰድን ማለት እንችላለን። ክብር ለኢየሱስ ይሁን። ያ ማለት የእኛ ብርታት ያለው የምናገለግላቸው ሰዎች ለእኛ የሚያደርጉት ነገር ላይ አይደለም፣ የማያደርጉትም ነገር ላይ አይደለም። ከሚደረግና ከማይደረግ ነገር አልፈናል። የጀመርነው ሽልማታችንን አይተነው፣ የጀመርነው እግዚአብሔር ለእኛ ያዘጋጀው ክብር አይተነው። አንድ ቀን እንደ ጳውሎስ፣ ጳውሎስ ሲጨርስ እንደሱ አይደል ያለው፣ ሃይማኖቱን ጠብቄያለሁ፣ መልካሙን ገድል ተገድያለሁ፣ በመጨረሻ ቀን ጻድቅ ፈራጅ ከሆነው እጅ አክሊሌን እቀበላለሁ። የኔ ሽልማት ያለው ሰው እጅ አይደለም። የኔ ሽልማት ያለው ምድር ላይ አይደለም። ጻድቅ ፈራጅ የሆነ ጌታ ጋር ሽልማት ያለ። ለዚህ ነው ያልደከመው፣ በየከተማ ወንጌል የሰበከው፣ በየባህሩ የኖረው፣ ሲጣል፣ ሲገረፍ፣ ሲሰደብ፣ ሲተፋበት ምንም ያልመሰለው አይቶት የጀመረው ነገር በጣም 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 ዛሬ እሱ ላይ ማተኮር ይሆንልን። እኔ ሰው የሚያተኩርበት ነገር ወይ አቅም ይሞላዋል ወይ የተሞላውን አቅም ይወስድበታል። ምንም ምንም የምታተኩርበት ነገር ወይ energy እንዲጨምር ወይ energy እንድታጣ ወሳኝ። እንደውም ሰው በጣም አቅም ያለው ህይወት ከኖረ፣ አንታክትም በሚል ህይወት ከኖረ፣ ምንም ነገር የማያስቆመውና የማያደክመው ሰውዬ ከሆነ ማድነቅ ያለባችሁ ጥንካሬውን አይደለም ትኩረቱ የሆነ በየቀኑ energy የሚሞላው ነገር ላይ ያተኩራል። ይሄ ሰውዬ አይምሮ በዛ ነገር የተያዘ ስለሆነ ሁልጊዜ ያንን እያሰበ ስለሚመጣ power ያለው ሰው ነው፣ energy ያለው ሰው ነው፣ የማይቀዘቅዝ ሰው ነው። አንዳንድ የማይቀዘቅዝ ሰው ከገጠማችሁ በየዕለቱ መንፈስ እየተሞላ ብቻ እንዳይመስላችሁ፣ አትኩሮቱ ነው፣ focus ኡ ነው፣ ያሰበው ነገር ነው። እስቲ ጩኹና አሜን በሉ። ባረኳችሁ፣ እንደዚህ ያርጋችሁ straight የማታደርጉ፣ ማገልገል የማይደክማችሁ፣ መዘመር የማይደክማችሁ፣ ጌታን ማምለክ የማይደክማችሁ፣ ጌታን መከተል የማይደክማችሁ፣ በየቀኑ energy ያችሁ እየታደሰ የሚመጣ፣ እየባሰባችሁ የሚመጣ፣ እየጨመራችሁ የሚመጣ፣ እድሜያችሁ በጨመረ ቁጥር ኃይላችሁ የሚጨምር፣ እድሜያችሁ በጨመረ ቁጥር ብርታታችሁ የሚጨምር ይሁን። Focus። ስማ፣ ሰው ላይ፣ ህዝብ ላይ፣ ጉባኤ ላይ አተኩሮ የሚያገለግል ጉባኤው ሲገድል energy ው ይጠፋል። ሰው ሲጠፋ energy ው ይጠፋል። ለምን? ትኩረቱ ሰው ስለሆነ ሲሞላ energy ው ይሞላል። ሰው ሲጠፋ energy ው ይቀንሳል። Energy ውን የሚሞላበት ትኩረቱ ነው፣ የሚቀንስለት ትኩረቱ ነው። ነገር ግን ጉባኤ ላይ ያተኮረ ሳይሆን፣ ገንዘብ ላይ ያተኮረ ሳይሆን፣ እዚህ ምድር ላይ ያተኮረ ሳይሆን የጠራው ጌታ ላይ። ለዚህ ነው ጳውሎስ ቆሮንቶስ ላይ ወንድሞች ሆይ መጠራታችሁን እውነት አልታከታችሁ? ገና power አላችሁ፣ energy አላችሁ፣ ጠንካሮች ናችሁ። የእውነት የእውነት እቺ ጥቂት የክርስትና ዓመታችሁ አላደከመቻችሁ? እስካሁን እንዴት ናችሁ? ስታመልኩ እንደ ድሮ ናችሁ? ስታመልኩ ወደ ጌታ ቤት እንደመጣችሁ ናችሁ? ያ ፍቅር አለ፣ ያ ብርታት አለ፣ ያ መውደድ አለ፣ ያ ለጌታ ያለ መሰጠት አለ ነው። እየደከማችሁ ነው ሄዳችሁ፣ እየደከማችሁ ከሄዳችሁ እግዚአብሔር ምስክሬ ነው። የአዚም መንፈስ ብቻ አይደለም፣ የአዚም መንፈስ ብቻ አይደለም ያደክመው። አንተ ስተረጉመው የአዚም መንፈስ ብለህ ተረጎምከው እንጂ ያደከመ የአዚም መንፈስ ብቻ አይደለም፣ focus ነው ያደከመ። ወገኖቼ የማይታየውን ያየ ሰው፣ እግዚአብሔርን ያየ ሰው፣ ሰማይን ያየ ሰው ጩኹና አሜን በለው። አንድ አሪፍ ነገር ልንገራችሁ። በጣም ዘኍልቍ ምዕራፍ 13 ላይ 12 ሰላዮች ከነዓን ተላኩ። ከነዓን ተላኩና ከነዓንን ሄደው አዩ። ሲያዩት ምድሪቷ እግዚአብሔር እንዳለው ነው፣ ወተት ታፈሳለች፣ በጣም productive ነች ምናምን ነው። ግን እላይዋ ላይ ኔፍሊሞችን አዩ፣ አማሌቆችን አዩ፣ ምናምኖችን አዩ። አሁን point ኤ እነዚህ 12 ሰላዮች የምድሪቱን ፍሬ ያዙና ወደ እስራኤላውያኖች መጡ። አሁን በደንብ ስሙ። እስራኤል ቁጭ ብሎ የእነሱ ደረሱ። እንዴት ነች ምድሪቷ ተባሉ። ምድሪቷ እግዚአብሔር እንዳላት መልካም ነች ብለው ጀመሩ። ጥሩ ነች፣ ፍሬዋም ይኸው እግዚአብሔር እንዳለው ወተትና ማር ታፈሳለች አሉና ነገር ግን በዚያ ቁመተ ረዣዥሞቹን ኔፍሊማውያኖችን አየን። በደቡብ አማሌቅ ተቀምጧል። ተራራው ላይ ኢያቡስ አለ፣ ወንዙ ጋር እንትን አለ፣ እንትኑ ጋር እንትን አለ ሲሉ የእስራኤላውያኖች ትኩረት በእነዚህ ሰዎች ሪፖርት ወሰደ። እስራኤል ተዋግቶ አይደለም የተሸነፈው፣ ሪፖርት ሰርቶ። እስራኤል በጦር አልተሸነፈም። የአስሩ ሰላዮች ሪፖርት ትኩረታቸውን አዞረው። ትኩረታቸው ሲዞር እግዚአብሔርን፣ ችሎታውን፣ ኃይሉን ማሰብ እሱ ላይ ማተኮር አቆሙና shift አድርጎ ትኩረታቸው አማሌቅን፣ ኔፍሊምን፣ ቁመተ ረዣዥምን ማሰብ ሲጀምሩ፣ እዛ ላይ ማተኮር ሲጀምሩ አንታክትም የሚለው ነገር እንታክታለን ታከቱ ለመዋጋት በቃ በቃ ወንድ ጠፋ። Energy ያቸውን drain መጠጥጥጥጥ አድርጎ ኔፍሊም ላይ አስተኩሮ በቃ። የሚያስቃችሁ ዘኍልቍ 14 ሲጀምር የእስራኤልን ማህበር በየድንኳኖቻቸው ተቀመጡና አለቀሱ። ትኩረታቸው ኔፍሊም ላይ፣ የኔፍሊምን ኃይል ማሰብ ጀመሩ። ደስ ያለኝ ዘኍልቍ 14 ሲጀምር የእስራኤል ትኩረት በኔፍሊም በኢያቡስ እንደተወሰደ ያየ ካሌብ 10ሩን ሰላዮች ዝም አሰኘና surprise የሚያደርገኝ ምን እንዳወራ ላሳያችሁ። ይሄ በጣም የሚገርም ነው። ዘኍልቍ 14 ላይ ዝም አሰኛቸውና ሰላዮቹን እንደዚህ አለ ካሌብ። ዘኍልቍ 14 ቁጥር 7፣ ካሌብም ልብሱን ቀደደ። ለምን? ህዝቡ frustrate አደረገ። ቁጥር 1 ይሁት፣ ማህበሩ ሁሉ ድምፃቸውን አንስተው ጮኹ። ህዝቡም በዛ ሌሊት አለቀሱ። የእስራኤል ልጆች በሙሴና በአሮን ላይ አጉረመረሙ። ማህበሩ ሁሉ በግብፅ እያለን ምነው በሞቱ ኖሮ። ባለፈው ጊዜ ነግሬያችኋለሁ። ሳይሞቱ በሕይወት እያሉ ምነው እዛ በሞትን። ለነገሩ እኮ ኔፍሊምን ቢያገኛቸው ከዚህ ውጭ ምን ያደርጋቸው? ሰው እኮ frustrate ሲያደርግ የሚናገረው ሁሉ አለ። ምነው ግብፅ በሞትን ምን ችግር አለው? ኔፍሊምም እኮ የመጨረሻ የሚያደርግ ነገር መግደል ነው። ሞት ከሆነ የፈለግከው ኔፍሊም ጋር ሄደህ እኮ መሞት ትችላለህ። ውሸታቸውን እንደሆነ ብታውቁት ሞት እያስለቀሳቸው ግብፅ በሞትን የሚሉ ሰዎች፣ ሰው frustrate ሲያደርግ ምክንያተ ብዙ ነው፣ ድርድሩ ይበዛል፣ እንዲየውቁት እንዲያደርግ ይላል። ሰው ከታከተ በጣም መጥፎ ነው። እግዚአብሔርን የምለምነው ነገር ይሄንን church መች እንደማቆም ነግራችኋለሁ። ስታክት ነው ማቆም። ስታክት የታከትክ ቀን መምጣትም አትችልም፣ ብትመጣም መስበክ አትችልም። አገልግሎት ጉባኤ ስለተዘጋጀ የምታደርገው አይደለም። ነገር ስለተሟላ የምታደርገው አይደለም። የሆነ ያለመታከት ነገር እዚህ ጋር መኖር አለበት። ቀጥል ቀጥል።
ዋጋ ትልቅ ነው የሚል፣ ክፍያ ትልቅ ነው የሚል ጩኹና አሜን በሉ። እኛን ያገደለን፣ የእኛን ያገደለው፣ የእኛን ሀገር አገልግሎት የገደለው፣ የእኛን ሀገር አገልጋዮች የገደለው ትኩረታችን በሙሉ በአገልግሎት እዚህ ምድር ላይ ያሉ ነገሮች ላይ መድረስ፣ እዚህ ምድር ላይ ያሉ ነገሮች ማግኘት ነው። እና ያገኘን ሲመስለን energy ያችን ሲጨምር፣ እንደማናገኝ ስናስብ ስንደክም፣ አንዴ ሞቅ ስንል፣ አንዴ ስንቀዘቀዝ፣ አንዴ ሞራል ያለን ሰዎች ስንሆን፣ አንዴ ሞራል ስናጣ፣ why? እዚህ ምድር ላይ ነገሮችን ለማግኘት ስለምናስብ፣ ቪዛ ሞክረን ሲከለክሉን ውስጣችን ሲሞት፣ የሆነ ነገር ሞክረን ሲፈቅዱልን ውስጣችን ሲጋጋል፣ motivate የሚያደርገን የሚገኝና ማይገኝ ነገር ሆኖ እየወጣን እየወረድን እዚህ ያለን። አሁን ግን እኔ የምመክራችሁ ክርስትናችሁ ሰማይን እያያችሁ ካልሆነ፣ የተዘጋጀላችሁን ክብር እያያችሁ ካልሆነ ትደክማላችሁ። ምንም ሌላ ነገር የሚያበረታታችሁ አይኖርም። እግዚአብሔርንና ያዘጋጀላችሁን ክብር ማየት ብቻ። እና ካሌብ ያለውን ነገር ልናገር። ካሌብ ምን አለ? ቁጥር 7፣ ካሌብም ልብሱን ቀደደ፣ ለእስራኤል ልጆች ማህበር እንዲህ አለ፣ ዞረን የሰለልናት ምድር እጅግ መልካም ነች። Focus ኣቸውን ለማስተካከል ነው። Already አስተሳሰባቸው ኔፍሊም ተኮር ሆኗል። ትኩረታቸውን ኔፍሊም ይዞታል። ያስቃችሁ፣ አልተዋጉም፣ ጦር ሜዳ አልሄዱም፣ frustrate አድርገው ቁጭ አሉ። ዘዳግም ምዕራፍ 2 ሲጀምር ይህን ተራራ መዞር ይብቃችሁ ብሎ ነው የሚጀምረው። ምን ሊያደርጉ ነው አንድ ተራራ የሚዞሩት ለ40 ዓመት ብላችሁ ስጠይቁ ከዚህ ሪፖርት በኋላ ወደፊት መሄድ አቆሙ። በቃ አንድ ቦታ መጥተው ቁጭ አሉ። አልነሳም ብለው ለ40 ዓመት አንድ ቦታ ለምን ታከቷ? ሰለቹ። እንደ መሰልቸት እኮ ከባድ ነገር የለም። ሰለቹ። ህይወት ያለ energy አይገፋም፣ ያለ ኃይል አይገፋም። አንዳንዴ energy የምናገኝበት መንገድ ምን እንደሆነ ማወቅ እንጂ ሰው ድክም ይለዋል። በቃ ከመሬት ድክም ዝንች ጌታን ማገልገል መገልገል ሁሉ ይደክማል። እና የሆነ ደግሞ ወዲህ ወዲህ የሚል ሰው ሲያይ ይገርማል። ምንድን ነው ይህ ሰውዬ ጌታ ከኔ በተለየ መንገድ የጎበኘው ምንድን ነው እንዲህ ማይደክመው? በነገራችን ላይ ታካች ስትሆኑ የመጀመሪያ ምልክታችሁ ታካች ነኝ አትሉ። የታከተ ሰው በፍጹም መታከቱን አይነግራችሁም። የሚላችሁ ነገር አንበሳ በመንገድ ታስሯል እና ምስክርነት እንውጣ ካላችሁት አንበሳ እንበላለን። በነገራችን ላይ አንበሳ እግዚአብሔር የፈጠረው አንበሳ አይደለም፣ ታካች የፈጠረው አንበሳ። ታካች አንበሳ ይፈጥራል። ስለሚታክት ለሁሉ ነገር reason አለው። ውይ ምክንያት! በዘመኔ ምክንያት የበዛላቸውን ሰዎች ወይም ምክንያተኞች፣ ሌላው ሰው በሙሉ ምንም ምክንያት የሌለው የሁሉ ሰው ምክንያት ተጠራቅሞ እነሱ ላይ የሚመስላቸው ሰዎች የኔ ምክንያት የእነሱ ምክንያት የእንትና ምክንያት የእሱ ምክንያት ይመስላል። Why? ታክቷል። ምን አታከተው? Church የሚመጣው መልእክት ጠብቆ ነው። መልእክት ስላልመጣለት ታከተ። Church የሚመጣው ለመፈወስ ነው። ፈውስ ስላልመጣለት ታከተ። የሆኑ ትንንሽ ነገሮችን ለመልቀም ከመጣ ታከተ። ከዚህ አልፈ ካላየ ጩና አሜን በል። ከዚህ አልፈ ካላየ ሩቅ አይተ ሩቅ ተመልክተ ጌታ ለእኔ ክብር አዘጋጅቷል ብለህ ካልሆነ ለምንድን ነው ሰው frustrate ያደረገው? ለምንድን ነው ሰው ከጉባኤ ጉባኤ የሚዞር የሆነው? ለምንድን ነው? መዞርም የመታከት ምልክት ነው። ታክቷል። እንትን ሞክሮ አልሆነለትም፣ እንትን ይሞክራል አይሆንለትም። ከዚህ ስንበትነው ሌላ ጉባኤ ይሄዳል፣ ከዛ ጉባኤ ሌላ ጉባኤ ይሄዳል። ሰዓት እላፊ ብቻ ነው ወደ ቤት የሚያስገባው። ለምን ታክቷል? ይሞክራል ይሞክራል፣ እዛ ሄደ። ለምን ታከተ? ከእግዚአብሔር ጋር የተያያዝንበት ጉዳይ እሱ እኮ ነው ያታከተን። እሱ እኮ ነው ያታከተን። እግዚአብሔር የዛሬ ብቻ እንደሆነ ታሰበን፣ ታከተ። ለእኛ ያለው ፕሮግራም የዘላለም። እግዚአብሔር ለእኔ የሆነ ነገር ሰጥቶኝ የመሄድ ፕሮግራም የሌለው፣ እኔን ፈውሶኝ ብቻ የማኖር ፕሮግራም የሌለው፣ የዘላለም ክብር የሚባል ነገር ውስጥ ሊከተኝ ያዘጋጀኝ አምላክ ጩና አሜን በሉ። በእሱ ነው መስከር ያለብን። ካሌብን ልንገራችሁ። ካሌብ በጣም ወሳኝ ነገር ነው ያለው። ምን አለ? በደምብ ስሙ። ዞረን የሰለልናት ምድር እጅግ መልካም ነች። እግዚአብሔር በካሌብ ንግግር ውስጥ እግዚአብሔር የሚል ቃል መጣ። እግዚአብሔር ከወደደን ወተትና ማር ወደምታፈስ ወደዚች ምድር ያስገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ የሆኑ Why? ትኩረታቸው ከኔፊሊም ላይ አንስቶ እግዚአብሔር ላይ እንዲሆን ለማድረግ። እዚህ ምድር ላይ እግዚአብሔር ላይ ያተኮራችሁ ጊዜ፣ እግዚአብሔርን ያሰባችሁ ጊዜ፣ የዘላለም ክብር ላይ ካተኮራችሁ፣ ወደፊት የሚዘጋጅልን ምድር ላይ ካተኮረ በቀላሉ ማንደክም ሰዎች። Bible ላይ በጣም surprise የሚያደርግ አንድ ጥቅስ አለ። የሚገርም፣ በእሱ አይፈትንሽ፣ እኔንም አይፈትንም። ዕብራውያን 11 ላይ ስለ እምነት አባቶች በዝርዝር ተቀምጧል። የእምነት አባቶች፣ የአንበሳን አፍ የዘጉ የእምነት አባቶች፣ የእሳትን ኃይል ያጠፉ የእምነት አባቶች ተጽፈውልናል። ደግሞ ከእምነት አባቶች እኩል የእምነት አባቶችና እናቶች ተብለው የአንበሳን አፍ ያልዘጉ፣ የእሳትን ኃይል ያላጠፉ፣ በመጋዝ የተሰነጠቁ ሰዎች ተጽፈውልናል። የዕብራውያን ጸሐፊ የአንበሳን አፍ የዘጉትንም በመጋዝ የተሰነጠቁትንም የእምነት አባቶች ብሎ ጽፏል። እስቲ ጩኹና አሜን። ለምን ብዬ ስጠይቅ እነዚህ ሰዎች ይላል መዳንን አልተቀበሉም አለ። ዕብራውያን 11 ቁጥር 35 ላይ መዳንን አላገኙም። መዳንን ሳይቀበሉ የሚበልጠውን ትንሣኤ ተመልክተው፣ የሚበልጠውን ትንሣኤ አይተው ሄዱ። ይህንን ለማወቅ አዲሱ መደበኛ ትርጉምና commentary ማንበብ አለብን። ወደ commentary ጊዜ ሳነብ እንደምን ታውቃላችሁ? ሰዎቹ ሊገደሉ ተጠርተው በእምነታቸው ምክንያት በመጋዝ ሊሰነጠቁ ተጠርተው እንደተጠሩ አልተሰነጠቁ። ከዚህ መጋዝ የሚያመልጡበት እድል እንዳላቸው ተነገራቸው። ወይ በዚህ መጋዝ ትሰነጠቃለህ፣ ይሄን ነገር ካቆምክ ግን you are free ተባለ። መዳንን ሳይቀበሉ የሚለው የተሰጣቸውን የመዳን እድል እምቢ አሉ ነው። እስቲ ጩኹና አሜን በሉ። እንዴት ሊገባን ይችላል? እንዴት ሊገባን ይችላል? ምን ማለት ነው? እነሱ የሆነ ነገር ፈጥረው አላመለጡም። እኔ እናቴ ትሙት ጌታን አላውቅም አላሉ። ጌታን ታውቃለህ፣ የተከተልከውንና ያመንከውን ጌታ ኢየሱስ ጌታ ነው ብለህ መስበክን ካቆምክ ከዚህ መጋዝ ትተርፋለህ ተብሎ እድል ሲሰጠው መዳንን እምቢ አለ። መዳንን አልተቀበለም። ከዚህ መጋዝ የሚያመልጥበትን opportunity አልተቀበለም። ለምን? የሚበልጠውን ትንሣኤ አይቷል። ለዚህ አሜን ያላለ ይሄ እኮ የሚበልጠው ምንድነው? እዚህ መጋዝ ጋር ጠንካራ ያደረገው ምንድነው? እዚህ ሞት ጋር ጠንካራ ያደረገው? እንኳን እድል ተሰጥቶት እድል ፈጥሮ በሚያመልጥ ትውልድ መካከል፣ ራሱ opportunity አዘጋጅቶ በሚያመልጥ ትውልድ መካከል እንሰነጠቃለን ለምን አሉ? ይህንን ምድር ለቀው ወደሚበልጠው ክብር መግባት። ይህ እኮ ዛሬ የሞኝ ትምህርት፣ እንደምንም ኑር፣ እንደምንም ኑር። እንኳን እንዲህ አይነት ነገር ውስጥ ገብተህ ቀርቶ ከመጣም እንደምንም አምልጥ። ሴቶቹ እምቢ አሉ። ኢየሱስ ጌታ እንዳልሆነ መስክረው ማምለጥ እምቢ አሉ። ችግር የለም እዛ ጋ ሄደን ንስሐ እንገባለን አላሉ። ምን አስጨነቀን እዚህ ምድር ላይ? አንተንስ አንገላገልህም እንዴ ጳውሎስ? ሞት እኮ የማያምን ሰው ያስፈራል። በጌታ ያልሆነ ሰው ያስፈራል። ሞት እኮ ለእኛ ከቤት ኪራይ ነፃ መውጫ አይደለም፣ ወደሚበልጥ ክብር። እዚህ ምድር ላይ ካለ ጥቃቅን ነገር መገላገያ ብቻ። እኔ እግዚአብሔርን ስለ ሞት አመሰግናለሁ። የእውነት ልንገራችሁ፣ ስለ ሞት ጌታን አመሰግናለሁ። ለምን? ከሞት በኋላ ወዴት ክብር። በነገራችን ላይ ሞት አውሮፕላን እንደማለት ነው። አንተን ከዚህ ብድግ አድርጎ አሜሪካ እንደሚወስድ አውሮፕላን፣ ሞትም ከዚህ ብድግ አድርጎ የምትናፍቀው ጌታ ጋር፣ የተዘጋጀልህ ክብር ጋር። እስቲ ጩኹና አሜን በለው። ግን focus ኣችን የቱ ጋር ምንድነው? ምን ላይ ነው ያተኮርነው? ምን እያየን ነው እያገለገልን ያለ ነው? ምን እያየን ነው ምንድን ነው የያዘን? ውስጣችንን ጨምሮ የያዘን ምንድን ነው? እዚህ ምድር ላይ ያሉ ነገሮች ከሆኑ ለ frustration በጣም የተጋለጣችሁ ናችሁ። እነ ጳውሎስ ሁሌ Bible ላይ የሚገርመኝ ጳውሎስ ተመልሶ ቢመጣና አሁን ቢያይ፣ አሁን ያለነውን እኛን ቢያይ፣ መካከላችን ቢገኝ ምን ይሰማል? አማኝነታችንን አይክድም። ግን ጳውሎስ እኮ ችሎት ቀርቦ በእሱ ላይ ውሳኔ መስጠት የሚችል ዋና ሰውዬ፣ ሊፈታው ሊያስረው የሚችል ሰውዬ ጋር ቀርቦ ሰውየው ስብከት ጀመረ። ሰውየው ሰማ ሰማ አደረገና አንተ እኮ አብደሃል፣ እኔ አላበድኩም፣ በአይምሮ እናገራለሁ። በጥቂቱ እኮ ክርስቲያን አደረገ። ከዛ ያለው ነገር የሚገርመኝ በጥቂቱ ክርስቲያን አደረገኝ ሲለው ንጉሥ ሆይ ከዚህ ሰንሰለት በስተቀር እንደው በወንጌል ምክንያት ተታሰር ብዬ ባልመርቅህም ከዚህ ሰንሰለት በስተቀር እንደኔ ብትሆን እወዳለሁ። ጩና ምንድነው ድፍረቱ? እዚህ ችሎት መሃል ቀርቦ ሊፈርድበት ዳኛው ጋር፣ ሊፈርድበት መዶሻ የያዘው ሰውዬ ጋር ቀርቦ ምንድነው የሚበልጠውን ክብር አይቷል። ለእነሱ ማስፈር ኢየሱስ ክርስቶስ ጲላጦስ ጋር ቀርቦ ታስታውሱታላችሁ። ጲላጦስ አስሮት አስሮት አንተ ነህ የአይሁድ ንጉሥ አስሮት አለ። አንተ አልክ። አሁንም ደግሞ የአይሁድ ንጉሥ አንተ ነህ፣ እኔ አላልኩም፣ አንተ አልክ። መጨረሻ ላይ ልገልህም ልፈታም ስልጣን አለኝ ሲለው ልቡ ነገረው። አባቴ ባይሰጥ አይኖርህም። እንደውም ከአንተ እጅ ማምለጥ ቢገባኝ አለው አላፋት መልአክ አሁን ይመጡና እንደው እዚህ ምድር ላይ የመጣሁት ለማምለጥ ስላልሆነ እንጂ አሳይ ነበር፣ ግን ለውጥ የለውም። እኔ ሞትኩኝ እኔ ኖርኩኝ ለውጥ የለውም። ብዙ ልጆችን ወደ ክብር የማመጣበት ነገር ስለሆነ ያ ማለት በአንተ ቁጥጥር ስር ያለሁት በእግዚአብሔር ፍቃድ እንዴት አይነት ጥንካሬ ነው! እኛ ክርስትና ኮንዶሚኒየም ማግኘት፣ ከቻይና በትንቢት ዕቃ ማምጣት፣ እንትን ላምጣ፣ ከዛ ነብዩ እንትን አምጣ ይልና ኤርፖርት ስትያዝ ከነብዩ ጋር እኮ አትጣላ። የምትጣላው ብለኸኝ አልነበረም እግዚአብሔር አላልኩም አይልም፣ አትሰማው አላልኩም ይል። ለምንድን ነው ልፍስፍስ የሆንነው ስንል ትኩረታችን በሙሉ ከእግዚአብሔር ጋር ያለን ፕሮግራም በሙሉ እሱ ለእኛ የዘላለም እቅድ ይዞ እኛ እሱን በጊዜያዊ ነገር እየፈለግነው እግዚአብሔርን ጉዳይ አስፈጻሚ ነገር አድርገነው ስናወርደው ስናወጣው ስንልከው ሲመለስ እንትን ሲሄድ ሐረር ስንልከው ከሐረር ሲመጣ ምናምን እንደዚህ busy አድርገነው እየኖርን ነው። የእግዚአብሔር ፕሮግራም ግን እኔ አይመስለኝም። እውነት የለኝ እግዚአብሔር አይባርክም ይባርካል። ግን ያሰበን እሱም ብቻ አይደለም የዘላለም ክብር። በዚህ ላሰናብትህም ግን እሺ ማለት የለብህም። በቃ እስከ ዛሬ ያደረኩልህ በቅቷል። ሙሴ እኮ ስንት ተአምር ካየ በኋላ ነው ክብርን አሳየኛል። ስንት ግብፅ ላይ የታምር ማሲንቆ ዳጎ አይቶ ክብርን አሳየ ማለት እግዚአብሔር በሆነ አሰራሩ አያልቅ ማለት እኮ ነው። ሌላ አለው ማለት ነው። የሚጨምር ነገር አለው። ጩና አሜን በለው። Strong strong። መቼ ነው በማይታክት ሰው መቅናት አቁመን የማንታክት የምንሆነው? ትኩረታችን ሲስተካከል፣ ሳናቋርጥ ምናገለግል፣ ሳናቋርጥ ምንቀደስ፣ ሳናቋርጥ ምንተጋ፣ ሳናቋርጥ ምንጸልይ፣ ሳናቋርጥ እንደዚህ ሁልጊዜ energetic ሰዎች ሆነን እንድንገኝ ከተፈለገ ትኩረታችን በጣም በጣም ወሳኝ። ምድራዊ ነገር ላይ አተኩረን ግን ምድራዊ ነገር በጣም ይገርማችሁ የራሱ የሆነ law አለው። ምድራዊ ነገር የራሱ ሕግ አለው። በራሱ ሕግ ነው የሚካሄደው። ለዚህ ነው አንዳንድ ጊዜ ምድራዊ ነገርን ለማግኘት ካስፈለገ የምናገኝባቸውን ሕጎች ነው መማር ያለብን። መማር ያለውን ነው። መስራት ካለብን በደንብ እንሰራ፣ መትጋት ካለብን በደንብ እዛ ጋር ከቀረን እሱ ብቻ ከሆነ በጣም እኔ አሁን ለምሳሌ ሰሞኑን I'm frustrated ማልዋሻችሁ ለምን frustrate ያደርጓል? የሆነ የምጠብቀው ነገር አልሆነም። በቃ energy drain ሲያደርገኝ ተሰማ፣ ሲመጣ ነገር ተሰማ። ቶሎ focus ኤን ላስተካክል ቶሎ ይሄ ነገር እኮ አተኩሬበት አይምሮዬን ሁሉ ያዘ፣ አተኩሬበት አቅሜን አሳጣኝ። ስለዚህ ትኩረቴን ወደ ትክክል ልክ ትኩረቴን አምጥቼ adjust ሳረግ energy ተመለሰ። ክብር ለኢየሱስ ይሁን እንጂ በጣም discourage የሚያደርጋችሁ ነገር church እየሰበካችሁ እያገለገልክ በጣም ሁሉ ነገር ጥሩ እየመሰለ ውስጥ ግን discourage የሚያታክት ነገር ይገጥማል። ስለዚህ ሁልጊዜ focus ኣችን እግዚአብሔር ያዘጋጀልን ክብር በቃ ላይ ማንም ላይ ለእኛ ሽልማት ቢሰጥ ሽልማት የሚያስከለክል የለም። በጣም ደስ የሚለኝ ሰጪውም እግዚአብሔር ነው፣ የማይሰጠው እሱ ጋር ስንመጣ የጽድቅ ፍርድ እናገኛለን። ክብር ለኢየሱስ። Discourage ብዙ ሰው በቃ ኑሮ ያታክተዋል። የሚገርማችሁ መቶ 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 29 ሲደርስ ቤት ኪራይ መክፈል ሲያቅተው ከዛ በኋላ ይመጣል። እሑድ አይቀርም ትክት ብሎ ለፕሮግራም መሪም ለገላጋይም አስቸጋሪ ሰው እየሆኑ ይገባል። አሜንም እምቢም እሺም አይልም። ቆሞ እንደ ስልክ እንጨት አይቶን ተመልክቶን ይወጣል። ከዛ በኋላ የሆነ ወንድም ደግሞ ይደውልለትና ልክ በቀደም አንድ ወንድም እንደነገረኝ አንድ ትልቅ ፓስተር አስፋልት ሲሻገር አይቼው በጣም ስላሳዘነኝ ጠርቼ ጌታ አሳሰበኝ ብዬ ስሰጠው energy ሁሉ ተመለሰ። Energy ማለት ይሄ ሰውዬ የሆነ ነገር ስላገኘ energetic ሆኗል። ይሄ ነገር ደግሞ የሆነ ቀን ላያገኝ ይችላል። እዚህ ምድር ላይ ማግኘት ብቻ እናንተ ይመስላችኋል እንጂ ማግኘት ብቻ ወይም ደግሞ ማድረግ ያለበት ምንድን ነው? ማግኘትን አሁን ካለው አስተምህሮ አንጻር confession እየጨመርክበት ስልጠና አግኝቻለሁ እያልክ እያስተካከልክ አይሆንም። ቀጥ ያለ ነገር ቀጥ ያለ ነገር አይሆንም። ከሚስት ጋር ሁሌ peace አይመጣም። ሁሌ peace አይሆንም። ሚስቴ ሁሌ ማትናገረኝ ሰው አልሆንም። እንጋጫለን፣ እንጣላለን፣ እንነጋገራለን፣ discuss እናደርጋለን። እንደዚህ አይነት ነገሮች ያሉ ናቸው። ይሄ ግን እኔን drain እንዳያደርገኝ focus ኤን እዚህ ላይ ለማድረግ ያለብኝ የትኛውንም ነገር ትኩረቴን እዛ ላይ ለማድረግ ያለብኝ የሆነ ነገር ላጣ እችላለሁ። ትኩረቴን እሷ ላይ ነው ሊወስድብኝ የሚገባው። ታስታውሳላችሁ ማርቆስ 4 ላይ መጨረሻ ጥቅስ ነው። ማርቆስ 4 ላይ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ወደ ማዶ ሲሻገር ወጀብ መጣ። ወጀብ ሲመጣ ደቀ መዛሙርቶቹ የተወሰነ ያክል ሊከላከሉ ሞከሩ። ሲያቅታቸው ኢየሱስ ተነሳ። በነገራችን ላይ የተነሳው መቼ ነው ታውቃላችሁ? ጌታ እዛ ጋር አለ፣ ወጀቡ መጥቷል። ትኩረታቸውን ከጌታ ላይ ወጀቡ ሲወስደው፣ focus ኣቸው ወደ ወጀቡ ሲዞር፣ ያኔ ጌታ ብድግ አለና ወጀቡ መሰለ እንደ ገሰጸው፣ እነ ጴጥሮስ እንደ ገሰጸው። ለምን? ትኩረታቸውን ከጌታ አንስተው ወጀቡ ላይ ስላደረጉ ነው የፈሩት። ትኩረታችሁ መሆን ያለበት ወጀብ የሚምጣ ችግር የሚምጣ ጫና የሚምጣ ትኩረታችን ሁልጊዜ አምላካችን እግዚአብሔር ላይ ነው። እሱ ላይ fix fix። የደብረ ዘይት ጋሪ ታውቃለህ? የደብረ ዘይት ጋሪ ለምንድን ነው የደብረ ዘይት ጋሪ እንደዚህ ያደረጉለት? እንስሳ ነውና እየመከሩ እንዳይዞር ማድረግ አይችሉም። እየከለከሉ ነው። አንተ እንስሳ አይደለም፣ መመከር ትችላለህ። Focus ኑሮ ላይ ይሁን፣ ማግኘት ላይ ይሁን፣ ማጣት ላይ ይሁን፣ የጠራ አምላክ የማያሳፍር እግዚአብሔር ላይ ይሁን። Focus ኣችሁን አስተካክሉ። እጢያችሁን ቱቱ እኔ እኮ አንዳንድ ሰው ቶሎ አይነሳም፣ ቶሎ ይወድቃል። ለማንሳት 14 ጉባኤ ያስፈልጋል። 14 ጉባኤ ለመውደቅ ኳ ስትል ዱብ፣ ለማባበል አስቸጋሪ፣ ለማውራት አስቸጋሪ። ለዚህ ነው አንዳንድ ሰው እኔ Bible ላይ አንድ ጥቅስ አለች ልናገር አልጨርስ። ያ እንቅልፍ የያዘው ታስታውሳላችሁ? በመስኮት የወደቀው ሐዋርያ እስራኤል እና አንድ ሰባኪ ጥሩ አድርጎ ተናገረውና በጣም ነው የወደድኩት እሱ ክፍል። ሰውየው ከመስኮት ላይ ወደቀ አለና የመጀመሪያው ጥፋት አለ። ሰውየው already እንቅልፍ ይዞት ነው የመጣው ጉባኤ ሲገባ ነው። ሲመጣ በምን አወካላችሁ? በአቀማመጡ ነው። መስኮት ጋር ነው የተቀመጠው እና በንፋስ ለመከላከል ነበር። እና አንድ ሰባኪ ምን አለ? እንቅልፍ ይዞት መምጣቱ አይደለም መጥፎ አለ፣ የማያስተኙ ሰዎች ጋር መቀመጥ ነበረበት። ያ ማለት አንዳንድ ጊዜ ደክሞ ከመጣ እንዳይደክም የሚያደርግ ሰው አለ። በግራና በቀኝ ወጥሮ ይዞ እንዳተኛ የሚያደርግ ሰው አለ። ስለዚህ church ስትመጡ ባዶ ወንበር ጋር አትቀመጡ። ያልታከተ አማኝ ፈልጉና እንዲያነቃቃቸው አጠገቡ ተቀመጡ። ይነካካቸዋል፣ መንፈስ ይለቅባቸዋል፣ ያነቃቸዋል። እግዚአብሔር እዛው እኔ ከመስበኬ በፊት እዛው ይፈውሳቸዋል። ሃሌሉያ። Energy important ነው። እኔ ጥርዬን ሁሌ ጥሬ እዚህ ፊት ያለች በጣም ነው መወዳት። እግዚአብሔር ምስክሬ ነው። ድሮ ነው ማውቃት። ይሄን church ሳልጀምር እቤት ነው የምንተዋወቀው። Always energy አላት። ደም ያለው ሰው ሰዎች ደም ወኔ ነገር ወኔ ታውቃላችሁ? ወኔ ሞራል ሞራል። ይሄ ጌታ ሲባል ሞራል፣ ኢየሱስ ሲባል ሞራል፣ ወንጌል ሲባል ሞራል፣ ስብከት ሲባል ሞራል። አንድ church ውስጥ መድረክ ይዞ ድምፁ አይሰማም። ጌታ ኢየሱስ የሚል ልጅ ሌላ ቦታ ኳስ ያደጉት አቀብለው አላልኩም። አንዳንዴ ይሄ energy ከየት መጣ ብዬ ሳስብ ሰውየው energy Energy የለኝም አትበለኝ። ለምትፈልገው ነገር ስለምታውለው እንጂ energy አለ። Energy ግን ማውጣት ካለብህ ኳስ ጋር አይደለም ማውጣት ያለብህ። ማውጣት ካለብህ ጌታ ሲመለክ፣ ኢየሱስ ሲጠራ፣ የጌታ ስም ሲነገር፣ የዘላለም ወንጌል ሲሰራ፣ እስቲ ጩኹና አሜን በሉ። ለጌታ ያልሆነ ቀሚስ ይበጣጠስ። ለኢየሱስ ያልሆነ ጉልበት፣ ለኢየሱስ ያልሆነ ኃይል፣ ለኢየሱስ ያልሆነ ዕድሜ፣ ለኢየሱስ ያልሆነ ዝና ጌታ አባቱ ምን ያደርግልናል? ጉልበታችንን ጌታ ይብላው፣ ዘመናችንን ጌታ ይብላው፣ ኃይላችንን ጌታ ይብላው፣ እውቀታችንን ጌታ ይብላው። ወሳኝ ነው። የሚቀጥለውን ወር income ህን እያየህ ልትነቃቃ ትችላለህ። ቀኑ ደርሶ income ኡ ካልተገኘ አፈር ድሜ በልተህ ነው የምትወጣው። Focus መሆን ያለበት ሁሌ ፊቱ፣ ሁሌ ፊቱ፣ ሁሌ ምሕረቱ፣ ሁሌ ቸርነቱ፣ ሁሌ ክብሩ። ጩኹና አሜን በሉ። ትኩረታችሁ ይስተካከል። ስብከቴ የማይታየው ላይ ነው። እንዳታክቱ፣ እንዳያሽ መገላገያ እንዳታስቸግሩ። እውነቴን ልንገራችሁ፣ እኛ አንዳንዴ ሰው ለማነቃቃት ጉልበታችንን በቃ energy። በሕይወቴ የማልወደው ነገር መለሰስ። ሁሉን ነገር ከልብ በማድረግ አምናለሁ። ከልብ ትዳሬም ውስጥ ከልቤ፣ church ም ስመጣ ከልቤ፣ ሰውም ሳናግር ከልቤ energy። ቅድም እንዳልኳችሁ ጥርዬ ጋር ያለ ነገር energy ከስንት ዓመት በኋላ ሳያት ያ energy፣ ከስንት ዘመን በኋላ ያ energy። ሰው አይቀዘቅዝም እንዳለ እንዳትቀዘቅዝ ያደረጋት ነገር አለ። እሱን search አድርጎ ማለት ነው። አሜሪካ ሀገር እየሄዳችሁ ስንት giant giant ሰባኪ፣ እዚህ ሀገር ስንት ታሪክ የሰራ ሰው ስታዩት አሁን Uber ይነዳል። Uber ይነዳል። Uber እዚህ ሀገር ድሮ የምንደነቅበት በሙሉ Uber ውስጥ ገብቷል። እና ስታገኙት ድንገት በቃ ቆሞ ምናምን ካፌ ውስጥ ስታገኙት እዚህ ሀገር ያደርግ የነበረውን ሁሉ ያውቃቸዋል። የትዝታ life ውስጥ ገብቷል። ደባልቀው እኮ ነበር፣ ደማንደባለቅ እንደው እኔ ጌታ ሆይ ሞራሌን ያጣው ቀን፣ ስሜቴ የቀዘቀዘ ቀን፣ ያንን እያየው መነቃቃት ያቃተኝ ቀን ቢወስደኝ ደስታዬ ናቸው። ይሄን ሚኪ ያሳያችሁ ጌታ የተዝረከረከው ሚኪ ያሳያችሁ። Energy የሚያምረው እኮ እሱ ነው። ጌታ ምስክሬ። ግን focus እንጂ የሆነ ሰው ቁጭ አድርጎ አይዞህ በርታ፣ ጌታ ይመስገን፣ የሚቀጥለው ወር የደረሰ ሳምንት ነው የሚቀጥለው ወር ብቻ ትነቃቃ ትነቃቃና ከዛ በኋላ ሌላ ወር ይመጣብሃል። ወር አያልቅም፣ ወር ይመጣል፣ ወር ትከፍላለህ፣ ወር አያልቅም፣ ወር መከራን እየበላ ደግሞ ወር መጣ እያልክ ደግሞ ተከፈለ፣ ደግሞ አልተከፈለም፣ ደግሞ ሞላ፣ ደግሞ ጎደለ እያልክ አንዴ ብድግ እያልክ አንዴ እየወደቅክ መከራ እየበላ መጨረሻ ሲደክም ሲደክምህ ማራናታ። ጌታ ደግሞ ያውቃል። የድብርት ማራናታ ያለውንና አሸንፎ ማራናታ ያለውን ያውቃል። ማራናታም ካለን የሆነ ነገር ገጥሞን አይደለም፣ ወደን ነው የምንለው፣ በድል ነው የምንለው። ኢየሱስ ተመልሶ ይመጣል። ትኩረታችን ይስተካከል። Focus ኣችሁ ማይታየው ላይ ይሁን። በቃ እስኪ እችን አስቡ። የተዘጋጀላችሁን ክብር ሌሊትና ቀን አስቡ። Meditate አድርጉ። እግዚአብሔር እኮ የሚገርም ክብር ያዘጋጀልኝ ሰው አምላኬን በዚህ አልለካውም። አሁን በሆነ ባልሆነ ነገር አልለካውም። እኔና አምላኬን አያጣላንም፣ አያታርቀንም። ከዛ ላለፈ ነገር ተገናኝተን ከዛ ባለፈ ነገር ተያይዘን እዚህ ጋር ተገኘ ታጣ ምናምን ያጣላል እንዴ? እንዴት ነው የሚያጣላን እሱ? እኔን ብቻ ነው ጌታ በትዳር የማይጎበኘኝ። እንደ ለመለምሽ እንድትቆይ ነው። አንዳንድ ሰው ትዳር አሪፍ ነው፣ ምንም ጥያቄ የለውም። አሪፍ እንደሆነ የምታውቁት በማግባቴ። ግን በጣም surprise የሚያደርጋችሁ እዚህ ምድር ላይ የደረስኩበት አንድ እውነት ዛሬ ልቤ የቀለጠበት፣ መከራ ያየህበት፣ የሰው ፊት ያየህበት ጉዳይ ሲሳካ የለም። እንግዲህ ድሮ መኪና ባልነበረ ጊዜ አንዲት እህት ለጉብኝት ጠርታ አንድ መኪና ትነዳለች፣ ሁለት መኪና ሸራ ለብሳ ቆመች። እግዚአብሔር ይገስጽሽ። እኛ መከራ እያየን አንቺ ሸራ አልብሰሽ ምናምን ብዬ በልቤ ጌታ እስከ መቼ ነው ምናምን ብዬ የመጀመሪያ ጨዋታ ከማን ጋር አሰ ነዳዋ። የሆነ ጊዜ በቃ እየረሳኋት መንዳት ጀመርኩ። በቃ የሆነ ቦታ ሲሄድ እነዳታለሁ፣ የሆነ ቦታ ሲሄድ ምናምን በቃ እየረሳኋት አንድ ቀን ትዝ ይለኛል፣ ጥበብ ወርቅዬ በዛ ጋር ቆሞ እኔ እዚህ ጋር ቆሞ አንድ አይነት መኪና አላት። ጥበብ ወርቅዬ የራሱ ሰልችቶታል፣ እኔም የራሴ ሰልችቶኛል። እኔ የጥበብ ወርቅዬ መኪና ጎማ ያለ ጥበብ ወርቅዬ ተንጠራርቶ የኔ መኪና ምንድን ነው ብዬ ሳስብ እዚህ ምድር ላይ ሁሉን ነገር ስታገኘው ምንም፣ ስትይዘው ምንም፣ ቤቱ ሲገኝ፣ መኪናው ሲገኝ፣ ብሩ ሲገኝ፣ ምናምኑ ሲገኝ እግዚአብሔር የሚሰጠን ምንም እንደሆነ እንዲገባ ለካ መከራ እንድንበላ አይደለም የሚሰጠን፣ ከንቱ እንደሆነ ራሱን ብቻ በሕይወታችን አክብዶ ሊያኖር። አንድ ነገር ሁሌ ቢገኝ የማይቀሰቀስ፣ ቢገኝ የሚገርም፣ የማይሰለች እግዚአብሔር ነው የሚል ምስክር አለ ወይ? የማይሰለች እግዚአብሔር ነው። ሌላ ሁሉ ይሰለቻል። ሌላ ሁሉ ጩና አሜን በሉ። የሰለቸው ሀብታም ስንት አንድ ታዋቂ ቤት የሆነ ሰውዬ ና አንድ ቦታ ልስበክ ብሎ ይዞኝ በመኪና ጭኖ በጠዋት እና ሲሄድ ሌላ ታዋቂ ሀብታም ጓደኛ ያለው ምን እንደሚጠይቀኝ ታውቃለህ አለኝ። ምንድን ነው የሚጠይቀኝ ስለው እባክህ ዝም ብለን ወደ ገጠር ነገር እንውጣና የገበሬ ሚስት የሰራችውን ሽሮ እንብላ። ሰው ስጋ ሲያገኝ ሽሮ ሲናፍቀው፣ ሽሮ ሲሆን ስጋ ሲናፍቀው፣ hatchback ሲነዳ four wheel ሲናፍቀው፣ four wheel ሲያገኝ ሰው ለካ የሚናፍቀው የሌለው እግዚአብሔር ብቻ። ከብዶባችሁ ሙቱ፣ ከብዶባችሁ ሙቱ። ሳትለምዱት እንደተገረማችሁበት፣ እንደተደነቃችሁበት፣ እንዳከበራችሁት፣ እንዳተለቃችሁት፣ አባቴ እንዳላችሁት፣ አምላኬ እንዳላችሁት፣ እወዳለሁ እንዳላችሁት፣ እናፍቃለሁ እንዳላችሁት፣ አንተን የሚመስል ለእኔ የለም እንዳላችሁት ሞቶ ዛሬ ነው 50 ዓመት ሳገኛችሁ ዱላ ይዛችሁ እየተነቃቃችሁ አባዬ እያላችሁ ባረኳችሁ እንደዚህ ሆኖ እየተቀጣጠላችሁ ዘመናችሁ ይለቅ። ክብሩን እያያችሁ ዘመናችሁ ይለቅ። ለሰይጣን የማትመቹ ሆናችሁ ዘመናችሁ ይለቅ። በመሀል ሌላ ነገር ሳትሆን እዚህ ተነቃቅታ አይተን ተገርመንብህ እግዚአብሔር ረዳ ብለን በመሀል የሆነ ፓርቲ ቤት ሳናገኝ፣ የሆነ ሁሉም አይነ የሆነ መንደር ውስጥ ሳናገኝ፣ የማይረባ ነገር ውስጥ ሳናገኝ ኢየሱስ እያልክ ዛሬ እስከ መጨረሻው ኢየሱስዬ እያልክ የኔ ጌታ እያልክ አባቴ እያልክ ዘመን ይለቅ። የተቀጣጠላችሁ ክብሩን እያያችሁ በቤቱ ዘመናችሁ ይለቅ።